ሰላም። ብዙ ጊዜ ስለ meditation፣ ስለ mindfulness ሲወራ ወይም meditate ማድረግ በጣም ወሳኝ ነገር ነው፣ mindful መሆን በጣም ወሳኝ ነገር ነው፣ በጥልቀት ማየት በጣም ወሳኝ ነገር ነው ተብሎ ሲወራ የሚነሳ ጥያቄ አለ። ለምንድነው meditation የሚካበደው? ለምንድነው mindfulness የሚካበደው? ማለት በጣም ብዙ ሰዎች ያለሱ እየኖሩ አይደለም ወይ? Meditation ቢቀር ራሱ ምን ምን እንጎዳለን ወይም ምን እናጣለን የሚሉ ጥያቄዎች ይመጣሉ። ብዙ ጊዜ meditation የማንቀጥልበት፣ ብዙ ቦታ ማንሰጠው፣ ማናተኩርበት ወይም ይሆናል አይደል? አዎ፣ የሆነ ሰላም አግኝቻለሁ የሆነ የተወሰነ ጊዜ፣ ግን የሆነ ወደ በፊት ቦታዬ ስለተመለስኩ የሆነ meditation ስ ብተወው፣ mindfulness ስ ብተወው ወይም wisdom የሚባለው ነገር፣ ጥበብ የሚባለው ነገር አልዋጥልን ያለን ሰዎች እንሆናለን። ማለት የሆነ ቦታ እንዳንሰጠው ምክንያት ያጣን ሰዎች እንሆናለን። ስለዚህ ዛሬ እሱን cover ለማድረግ ነው የምፈልገው። ለምን meditate እናደርጋለን? ቢቀርስ? Meditate ባናደርግ ምንድን ነው የምናጣው? Mindful ባንሆን ምንድን ነው የምናጣው የሚለውን ለመመለስ እሞክራለሁ። ለምን አብዛኞቻችን አስበነዋል ይህንን፣ ወይም ደግሞ meditate ለማድረግ ብንሞክርም ይሄ ሀሳብ አለ። ስለዚህ ዛሬ ቢቀርስ ምንድን ነው እንደዚህ የተቆለለለት ነገር? Meditation trend ነው ወይ? ወረት ነው ወይ? እንደ ወረት የምናየው ሰዎች አለን። ስለዚህ ይህንን በተደጋጋሚ አእምሯችን ላይ የሚመጣ ጥያቄ ለመመለስ ነው። ይህንን ለመመለስ ደግሞ ምሳሌ ያስፈልገኛል። አሁን እኔ ያገኘሁት ምሳሌ ያለ meditation ስንኖር፣ ያለ meditation ማለት ያለ awareness፣ ቀን ተቀን ህይወታችን ላይ ያሉት ነገሮችን ሳንገነዘብ፣ ልብ ሳንል፣ ለመረዳት ሳንሞክር፣ ተፈጥሮን፣ ሁኔታዎችን፣ የሚፈጠሩብን ነገሮች፣ everyday day to day life ኣችን የሚመጡትን ነገሮች ሳንረዳ ስንኖር የአእምሮ እስር ቤት ውስጥ ይከተናል። ሰላም እንዳናገኝ የሚያደርግ እስር ቤት ውስጥ ይከተናል። ወይም ደግሞ የሆነ satisfy እንዳንሆን፣ እንዳንረካ የሚያደርግ እስር ቤት ውስጥ ይከተናል። ለምን? አንድ አይነት ነገሮች ስለሆነ የሚረብሹን፣ አንድ አይነት ነገር ስለሆነ የሚያስቀኑን፣ ምንጠላው፣ ምንደሰተው የተለያየ ቅርጽ ይይዛሉ እንጂ አንድ አይነት ነገሮች ናቸው። ስለዚህ እነሱን ነው እስር ቤት ያልኳቸው። ምንድን ነው meditate ካላደረግን፣ aware ካልሆነ ምንድን ነው የምንጎዳው? እስረኞች ነው የምንሆነው። የምን እስረኞች ልትሉኝ ትችላላችሁ። የጥላቻ እስረኛ እንሆናለን። የጥላቻ እስር ቤት ውስጥ እንገባለን። የመንሰፍሰፍ፣ የመንገብገብ እስር ቤት ውስጥ እንገባለን። የቅናት እስር ቤት ውስጥ እንገባለን። የንዴት እስር ቤት ውስጥ እንገባለን። ያለማወቅ እስር ቤት ውስጥ እንገባለን። ከዛ ይሄ እስር ቤት obviously የእስር ቤት ስራው ምንድን ነው? ነጻነት ማሳጣት ነው። የሚያንሰፈስፈን፣ greedy የሚያደርገን ምንድን ነው? More አለመጥገብ፣ አይበቃኝም አይበቃኝም የምትል አንድ ነገር ናት። ካልተገነዘብነው፣ ልብ ካላልነው፣ awareness ከሌለን እቺ አንድ ነገር አይበቃኝም፣ አልጠገብኩም የሚል prison ውስጥ እንገባለን። ለምን awareness የለንም? ዞር በልና ተመልከት እስቲ ራስህን፣ ምንድን ነው ያልበቃ፣ እንዴት ነው አልበቃኝ የምትለው የሚል ሌላ ሰው አይደለም ራሳችን የሚጠይቅ mindfulness የለንም። ልብ የሚል አይምሮ የለንም። የመንሰፍሰፍ እስር ቤት ውስጥ ነው ያለነው። እስር ቤት ውስጥ ያለ ሰው ነጻነት የለውም። የምን ነጻነት የለውም? የሆነ ሰዓት ማቆም አይችልም። የሆነ ሰዓት አይበቃኝ ማለት አይችልም። ያለ ግንዛቤ ወደ ውስጥ ማየት አንችልም። ራሳችንን መገምገም አንችልም። Self awareness አይኖርም። Self awareness የለንም ደግሞ ማለት እንደሚበቃን ደግሞ አላወቅንም ማለት እልም ያለ የመንሰፍሰፍ እስር ቤት ውስጥ ያለነው። ስለዚህ የፈለገ ለሌላው ሰው የተመቸን ምናምን ቢመስልም እኛ ማቆም አለመቻላችን ነው እስር ቤት ያደረገው። መንሰፍሰፉ ወይም መንገብገቡ ተጠናውቶናል። ይሄ የሚያሳየው ምንም አይነት awareness እንደሌለ ነው። መንሰፍሰፍ ማግበስበስ ችግር የለውም፣ መብታችሁ ነው። ግን ስንቱ ነው awareness እያለው ከአቅሙ በላይ የሚያግበሰብሰው፣ የሚንሰፈሰፈው፣ ከሌለው ላይ የሚዘርፍ ሰው፣ የማይገባውን የሚወስድ ሰው ስንት ነው? Awareness እያለው ስላችሁ like meditate እያደረገ፣ like እያየው እንደሚጎዳ፣ በደመ ነፍስ ሳይሆን እያየው፣ የመንሰፍሰፍ እስር ቤት ውስጥ ገብቶ ሳይሆን፣ ተደፍኖ ሳይሆን ክፍት ሆኖ፣ ልቡ ክፍት ሆኖ፣ አይምሮ ክፍት ሆኖ ማን ነው መጥፎ ሰው፣ ማን ነው መጥፎ ስራ የሚሰራው፣ ማን ነው የሚንገበገበው የሚለውን ጥያቄ ሲጠይቁ በጣም ከባድ ነው። ውስጣችን የሆነ በፍቅር ተሞልቶ ሁኔታዎችን ተረድተን ማለት ነው፣ ጊዜነትን አውቀን፣ የኔ የምንለው ነገር እንደሌለ አውቀን፣ ሞትን አውቀን፣ ህመምን አውቀን፣ ምን ያህል በደንብ ካየን powerless እንደሆንን አውቀን፣ አይምሯችንን ከከፈትነው፣ ልባችንን ከከፈትነው መንገብገብ ይከብደናል። ለዛ ነው awareness ካለን መንገብገብ ይከብደናል፣ መጥላት ይከብደናል። ለምን? ጥላቻው ከየት እንደመጣን ስለምናውቅ። ለምን? የጥላቻ እስር ቤት ውስጥ አይደለም እየኖረን ያለ ነው። እየሰራን ያለ ነው በ meditation፣ እየሰራን ያለው በ mindfulness ከጥላቻ ለመውጣት፣ ከንዴት ለመውጣት፣ ከቅናት ለመውጣት። ለምን? ስለማይጠቅም፣ ለምን? ሰላማችንን ስለነፈጉን። እንዴት አወቅን? ታዝበን፣ አሁን ላይ ህይወታችንን examine አድርገን፣ አካባቢያችንን ቃኝተን አብዛኛውን time እንዴት ነው ያሳለፍኩት? Balance የሆነ time ነው ያሳለፍኩት ወይስ ስንሰፈሰፍ፣ ስቀና፣ ስናደድ፣ ስጨቃጨቅ፣ ስበጣበጥ ነው ያሳለፍኩት ብለን አይተን፣ ከዛ እሱን ቀንሰን፣ ጭቅጭቁን ቀንሰን፣ ቅናቱን ቀንሰን፣ ንዴቱን ቀንሰን፣ መንሰፍሰፉን ቀንሰን መኖር ስለቻልን፣ ከዛ ደግሞ ሰላም መረጋጋታችን ሲጨምር፣ ቀልባችን ሰብሰብ ሲል ታዝበን ጥቅሙን አይተን ስለሰራንበት ከዛ እስር ቤት እየወጣን ነው። ያለ meditation ያለ awareness ግን ወደድንም ጠላንም ደመነፍስ አለ፣ autopilot አለ፣ ግፊት አለ። እየተገፋን ነው የምንሄደው። ማን ነው የሚገፋን? ሁኔታዎች። ማን ነው የሚገፋን? አካባቢያችን።
ማን ነው የሚገፋን? አሁን ላይ የተፈጠረው ነገር ይገፋናል። አሁን በዛ ያለ ሰው የሚያስፈራራ ነገር ከተናገረ የሚያስፈራ ነገር ይሆናል ካለን እንፈራለን። አሁን በዛ ያለ ሰው የሚያስጨንቅ ነገር ከነገረን እንጨነቃለን። በዛ ስላችሁ በተለያየ መንገድ ነው። በ social media፣ በወሬ ትልቅ ትኩረት የተሰጠው ነገር እንደዚህ አይነት ወሬ 60 መጥተው አልፈዋል ከዚህ በፊት አነቃንቀውን አወዛውዘውን ማለት ነው። Awareness ስለሌለን በነዛ ወሬዎች አሁን ላይ እውን ባልሆኑ ነገሮች እንወዛወዛለን፣ which is እንሰቃያለን። ለምን? ሁኔታዎች ነው የሚገፉን። ጠንካራ የሆነ እንደ mindfulness መሰረት የለንም። ስለዚህ ማድረገውን ነገር አሁን ላይ ተገኝቼ ካወቅኩኝ በጣም አሪፍ፣ that's awareness ነው። አሁን በሁኔታዎች የምወዛወዘው ነገር ይቀንሳል። አሁን ውሸት በሆኑ በሚፈራርሱ ከውጭ በሚመጡ ነገሮች መሰረቴን አልስትም። ለምን awareness አለ? ለምን ማስተዋል አለ? Meditate እያረኩ ነው፣ እየተገነዘብኩ ነው፣ ቆም ብዬ ሁኔታዎችን አሁን ላይ እያየው ነው። ስለዚህ የመንሰፍሰፍ እስር ቤት ውስጥ፣ የ greed እስር ቤት ውስጥ ካለን greed እንደሚመራን እሱን ማወቅ መቻል awareness ነው። Mindful ነን ማለት ነው። ታዝበናል ማለት ነው። ትክክለኛ መንገድ ይዘናል ማለት ነው። ግን ignore ማድረግ፣ ችላ ማለት፣ ቦታ አለመስጠት፣ መብት ማድረግ፣ እንዲሁም እንደ ትልቅ ኩራት መውሰድ፣ መዝረፌን እንደ ትልቅ ኩራት መውሰድ እሱ እስር ቤት ውስጥ ነው ያለ ነው። ወደድንም ጠላንም ተስማማንም አልተስማማንም እስር ቤት ነው እሱ። ያለ awareness ማቆም አንችልም። ያው እንሞታለን እንጂ እየተንሰፈሰፍን ነው የምንኖረው። ያው አንዳንድ ብልጭ ድርግሞች አሉ። የሆነ አንዳንድ ጊዜ እውነታው ሲገለጥልን ሰፍሳፍ የሆነ ሰው ችግር ያጋጠመውና ያ ሁሉ የተንሰፈሰፈ ያ ሁሉ ያካበተው ነገር አሁን እዚህ ችግሩ ላይ መፍትሄ መስጠት እንደማይችል ሲያውቅ፣ የሆነ ያን ያህል power እንደሌለው ሲያውቅ maybe የዛን ጊዜ awareness ራሱ ያመጣዋል። በቃ እውነታ አንዳንድ ያስተካክለናል። እሱ አሪፍ ነገር ነው። አሁን እኔ ግን የምጠራው ለምን ከባድ ነገር እስኪመጣባችሁ ትጠብቃላችሁ? Awareness እንዲኖረን ማለት ላይ አሁን ላይ መዘጋጀትን የመሰለ ነገር የለም ነው። Meditate የምናደርገው mindful የምንሆነው ለመዘጋጀት ነው። Anything ለመቀበል እየተዘጋጀን ነው። ለምን? እየታዘብነው ነው። ምንም አዲስ ነገር እንደሌለ እያወቅን ነው። Meditate የሚያደርግ ሰው፣ mindful የሚሆን ሰው ምንም surprise የሚያደርገው ነገር የለም። Anything ይመጣል። Surprise የማይሆነው ሌላ ቦታ አይደለም። ያ ሰውዬ ሌላ ነገር እያሰበ አይደለም። እዛው ቦታ ላይ ነው የሚገኘው። እንዳመጣጡ ያስተናግደዋል። ብዙ ጊዜ ብዙ ነገሮች የእውነት ቅስማችንን የሚሰብሩን በምንም መንገድ ስላልጠበቅናቸው ነው። ግን awareness ካለን፣ wisdom ካለን፣ በጥልቀት ነገሮችን ማየት ከቻለን የእውነት ያን ያህል surprise የሚያደርገን ነገር አይኖርም። ሞት surprise አያደርገንም። ለምን? እናውቃለን። ሞት ከራሳችን ጀምሮ በተለያየ ሰው እንደሚመጣ፣ መቼ እንደሚመጣ ባናውቀውም anytime እንደሚመጣ like ready ነን። ለምን አሁን ለምን ነገ ምናምን አንልም። አልንም አላልንም ምንም የምናመጣው ለውጥ የለም። Obvious የሆነ ነገር እንደ ሞት ማለት obvious የሆነ ነገር እንደሚመጣ የማያውቅ ሰው እስር ቤት ውስጥ ነው ያለው። የምን እስር ቤት ውስጥ? የአለማወቅ እስር ቤት ውስጥ፣ የ ignorance እስር ቤት ውስጥ ነው ያለው። አላየውም አልሰማውም እስር ቤት ውስጥ ነው ያለው። ለዛ ነው surprise የምንሆነው። ተፈጥሮ ማለት የእኛን አስተያየት የሚጠይቅ ነገር አይደለም። ሲመጣ መጣ ነው። አሁን አሁን ምንም ነገር ሳይፈጠርብን ማወቅን የመሰለ ነገር የለም። ለምን? አብዛኛው ከተፈጥሮ ጋር የተጣላ ሰው ምንድን ነው የሚሆነው? እናብዳለን እንጂ ምንም የምናመጣው ለውጥ የለም። ለምን? ብዙ story ዎች ስላሉ ነው። ይሄ ደግሞ ካለመዘጋጀት ነው የሚመጣው። Which is የ ignorance፣ የ delusion፣ የቅዠት እስር ቤት ውስጥ እየኖርን ከሆነ፣ የቅናት እስር ቤት ውስጥ እየኖርን ከሆነ፣ የጥላቻ እስር ቤት ውስጥ እየኖርን ከሆነ፣ የ greed እስር ቤት ውስጥ፣ የመንሰፍሰፍ እስር ቤት ውስጥ እየኖርን ከሆነ መጨረሻችን አያምርም። ለዛ ነው ለምን meditate ማድረግ አስፈለገ፣ ለምን mindful መሆን አስፈለገ የሚለው ጥያቄ መልሱ የሚሆነው ከእስር ቤት ለመውጣት፣ ነጻነታችንን ለማወጅ፣ አላስፈላጊ surprise ኦችን ለማስቀረት እና ደግሞ በጣም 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 ወሳኙ ነገር አሁን ላይ ያለውን precious ወርቃማ የሆነ ጊዜያችንን በአግባቡ ለመጠቀም፣ በኋላ ጠብ ማይል ነገር እያሳደድን ጊዜያችንን ላለማቃጠል፣ የፈለገ ራሳችንን 60 ጊዜ እየነገርን አው የሆነ like ይጠቅማል ብንልም የምናደርገው ነገር የእውነት awareness ኖሮን እንደሚጠቅም ካላወቅን ጥሩ አይደለም። ምንድነው የሚጠቅም ነገር ካላችሁኝ እኛንም ሌላውንም መሆን አለበት የሚጠቅመው ነገር። በጥላቻ ማን ነው የሚጎዳው? እስቲ ንገሩኝ። የጠላነው ሰውዬ አይደለም፣ እኛ ነን። በንዴት ማን ነው ብዙ ጊዜ የሚጎዳው? የተናደድንበት ሰውዬ አይደለም፣ እኛ ነን። ስለዚህ ትክክል አይደለም። ይህ እስር ቤት ነው፣ እየጎዳ ነው። እኛን የሚጎዳ ነገር እስር ቤት ነው። መንሰፍሰፍ ማንን ነው የሚጠቅመው? እኛን አይደለም፣ አይደለም። በደመ ነፍስ ነው ከታዘብነው። Oh my God፣ ለምን ለምን እንደምንሰፈሰፍ ራሱ አላውቅም። Sense አይሰጥም። በተለይ ከአቅም በላይ የምናካብተው ነገር ለምን እንደሆነ መልስ አናገኝለትም። Show off ነው አብዛኛው። በ greed ከመጣን show off ነው አብዛኛው፣ አለማወቅ ነው። ስለዚህ አሁን message ኡ ምንድን ነው የዚህ ቪዲዮ? እስር ቤት ውስጥ እንዳለን አውቀን meditation ኣችንን ማጠንከር አለብን። Mindfulness ኣችንን ማጠንከር አለብን። ጥበባችንን ማጠንከር አለብን። እሱ ነው ነጻ የሚያስወጣን፣ meditation ነው ነጻ የሚያወጣን እያልኩ ነው ከእስር ቤት። በጣም ነው የሚያስጠላው የጥላቻ እስር ቤት፣ በጣም ነው የሚያስጠላው የንዴት እስር ቤት። ስለዚህ እስር ቤት እንደሆነ አውቀን ያልተገራ አይምሮ፣ awareness የሌለው አይምሮ ከዛ እስር ቤት ነጻ ለማውጣት meditate እናደርግ ነው።
የዛሬ ቪዲዮ message። Thank you for watching, thank you for listening. Love and respect. Peace.